السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚዙ አህመድ ቲዩብ ተከታታዮች ሰላም ብያለሁ። እንዴት ናችሁ? ሰላም ነው ወይ? አለሁ الحمد لله፣ እኔ በጣም ሰላም ነኝ። እና ዛሬ የመጣሁት ርዕሱ ላይ እንደምታዩት ወንዶችም ሆነ ሴቶች የሰዎችን ነውር እየተከታተሉ ቪዲዮ ለሚለቁ፣ የሰዎችን ቪዲዮ ለሚለቁ እህቶች ወይም ወንድሞች ነው ማለት ነው። እነሱን ለመናገር ነው የመጣሁት ማለት ነው። ማለት የሰውን ነውር ተከታትሎ እከሌ ወለደች፣ እከሌ አገባች፣ እከሌ ተጣላች፣ ከባሏ ጋር አረገዘች፣ ወለደች፣ በዚህ ወጥቶ በዚህ ገብተው እያሉ አንድ ታዋቂ የሆነች አርቲስት ወይም ደግሞ ታዋቂ የሆነ YouTuber ካገኙ እነሱ ስለ እነሱ የማያደርጉት ነገር የለም። እነሱ በየቀኑ ካኑ የሚከታተሉ፣ በየቀኑ ቤታቸው ሆነው የሚከታተሉ የሚያዩ ነው የሚመስሉ ማለት ነው። በዛም ላይ ደግሞ ውሸትም ሊኖርበት ይችላል። ያኔ አጣርቶ አለመምጣት ብቻ ትንሽ ብቻ ጫፏን ብቻ ይይዙና አምጠው አቀነባብረው ውሸቱንም ምኑንም ምኑንም ጨማምሮ ይለቁታል ማለት ነው። እህቴ ሆይ ወይም ወንድሜ ሆይ፣ አንተ YouTuber መሆን ከፈለግ ከራስህ ከጭንቅላትሞ የሰዎችን ነውር እየተከታተልሽ እየተከታተልክ እከሌ ወለደች፣ እከሌ ጥፋተኛ ናት፣ አንቺ ምን አገባሽ? ጥፋተኛ ብትሆን ባትሆን የት ታውቂያታለሽ? ምን አሳወቀሽ? እሷ ጥፋተኛ ትሆን አትሆን፣ ባሏ ጋር ስለተጣላች ማን ጥፋተኛ እንደሆነ ምን አሳወቀሽ አንቺ? ንገረኝ እስኪ እህቴ ሆይ ወይም ወንድሜ ማለት ነው። ምን አሳወቃችሁ? የሌላ ቪዲዮ አምጣችሁ ከእናንተ ጋር ለቃችሁ እናንተ ፍትህ ሰጭ፣ ይሄ እከሌ ጥፋተኛ ነው፣ እከሌ ጥፋተኛ ናት፣ እሷ ይቅርታ ሊጠይቃት ይገባል፣ በዚህ ወጥቶ በዚህ ገብቶ ምን አሳወቀሽ? ማን ጥፋተኛ እንደሆነ አብረሻቸው ነበርሽ ሲጣሉ ወይንስ ምን ያኔ ምን አሳወቀሽ? ያኔ ወይም ደግሞ በጣም ነው የሚገርመኝ አርቲስቶች የሆነ ነገር ባደረጉ ቁጥር እንዳለ ዩቲዩበሮች ይቀባበሉታል ማለት ነው። እንዳለ ምን አሳወቀሽ? አርቲስቷ ምን ታደርግ? አንቺ እኮ ከነመፈጠርሽ ማታቀሽም። አንቺ እዚህ ጋር መጠሽ ስለሷ history ወይም ደግሞ እከሌ ትክክል ናት፣ እከሌ ትክክል አይደለችም፣ ይቅርታ ልጠይቅ ይገባል፣ X ናት፣ በዚህ ወጥቶ በዚህ ገብቶ ምን አሳወቀሽ? ነበርሽ አብረሻት ነበርሽ? ይህን ሁሉ ስታደርግ ስትሰራ ውሸት ስትዋሽ ወይም ስትቀጥፍ ወይም ምንም ስታደርግ አብረሻት ነበርሽ አልነበርሽም? ከየት ሰማሽ? ትንሽ ጫፏን ሰሙና መጣችሁ እዚህ ጋር እንትን ትላላችሁ ማለት ነው። በጣም ብዙ እህቶች ያለሁኝ የሰው ቪዲዮ ሲለቁ ወንዶችም እንደዛው ማለት ነው። ለምን የሰውን ቪዲዮ ትለቃላችሁ? ለምን ጥሩ ነገር ቢሆን፣ ጥሩ ነገር የሚተላለፍበት ነገር ቢሆን ናም ልቀቁ፣ ደስ ይላል። ለሰው ጠቃሚ የሆነ ነገር የኡስታዞችን ወይም ደግሞ አስተማሪ የሆነ ነገር ለዱንያም ሆነ ለአኼራ የሚጠቅም አስተማሪ የሆነ ነገር ስታገኙ share አድርጉ፣ ሌላውም ሰው እንዲጠቀምበት ማለት ነው። አማ ግን የሌላን ሰው ነውር እየተከታተሉ ከራስ ቻናል ላይ መልቀቅ መለጠፍ ይሄ ሀራም ነው። ምክንያቱም የአንዲት ሴት አልፈቀደችልሽም እሷ። ሲቀጥል እከሌ እንደዚህ ብላ እከሌ እንደዚህ ብላ ስትሉ ያንን ነገር ሰምተሻል፣ አይተሻል፣ አላየሽም፣ አልሰማሽም፣ እውነቱ ይሄ ነው ብለው ይናገራሉ አንዳንዶች ማለት ነው። የከሌ እውነት ተጋለጠ፣ የከሌ ሚስጥር ተጋለጠ። ምን አሳወቀሽ? ሚስጥር አድርጋ የተያዘው የራሷ የግሏ ይሁን አውቃ ይሁን እውነቷን ይሁን ምን አሳወቀሽና ማለት ነው። ሀይቀትን በጣም ነው የሚገርሙኝ። ለምን YouTuber ከሆንሽ ከራስሽ ከጭንቅላትሽ ፈልስፈሽ ተፈላስፈሽ የራስሽን ስራ ሰርተሽ ለምን አትለቂም? ለምን አትለቅም ማለት ነው። የሰውን ቪዲዮ የሰውን አይብ ነውር እየተከታተሉ ራስ ቻናል ላይ መልቀቅ ደግሞ ሱብሃንአላህ አኼረ ዘመን ኡስታዞች ወይም ደግሞ አንዳንድ እህቶች ጀዛኩሙላሁ ኸይረን ወይም አንዳንድ ወንድሞች ብዙ ነገር ጠቃሚ የሆነ ነገር ይለቃሉ ለዱንያም ይሁን ለአኼራ ማለት ነው።
ብዙ ነገር ይለቃሉ እና ከዛ ላይ comment ብታዩ ምንም የለውም፣ ወይም ደግሞ የሚያዩት view ም የለውም፣ comment ም ብዙም የለውም። ምክንያቱም ጠቃሚ የሆነ ነገር ስለሆነ። አማ ግን እዚህኛው ላይ የሰውን ነውር ተከታትለው ወይም ደግሞ አምጥተው እዚህ ጋር ለሚለቁት እህት ወንድሞች እዛ ላይ ግን ቢስሚላ ሙስሊም ክርስቲያኑ እዛ ላይ ነው የተሰፈረበት። በቃ የሰውን ነውር ለመከታተል ወይም የሰውን እንትን ለማየት እዛ ላይ በቃ የ comment ብዛት እዛ ጋር ነው የምታገኙ ማለት የሚከታተለው ሰው ብዛት እዛ ላይ ነው። አንድ ኡስታዝ እኮ አንድ ዳዕዋ ቢለቅ የሚከታተለው ራሱ እኔ እንጃ ከነዚህኞች እነዚህ እንደው ግማሽ percent ራሱ እንኳን ማአድሪ ሀቂቀተን በጣም ነው ጊዜው የሚያስፈራ ማለት ነው። እና ሀታ ሀራምም ሊሆንባችሁ ደግሞ ይችላል። እኔ ወላሂ አለም አላውቅም። እኔ ፈተዋ ሰጪ አይደለሁም፣ ፈተዋ ሰጠሽ እንዳትሉኝ። ግን የሰውን ነውር እየተከታተሉ ራስ ቻናል ላይ ለቆ money ሆኖ ከዛ ገንዘብ መቀበል ይሄ ምንም ጥርጥር የለውም፣ ሳይፈታ የታለመ ነው ማለት ነው። ምክንያቱም ገንዘባችን ወይም ብራችን ሀላል የሚሆንልን እኛ ለፍተን ባመጣነው እንጂ የሰውን ነውር እየተከታተል ተቀምጠን እንትን እያል ውሸቱንም እውነቱንም እየጨማመር ከራሳችን ቻናል ላይ እየለቀቅ ለሰው ጠቃሚ የሆነ ነገር ቢሆን okay። ግን ይህ ለሰው ጠቃሚ ያልሆነ ነገር እከሌ ወለደች፣ እከሌ ያረገዘች፣ እከሌ ተፋታች፣ እከሌ እንደዚህ ልትሆን ነው። ምን አሳወቀሽ አንቺ? ምን አሳወቀሽ መጣላታቸውን ምንትናቸውን? ያኔ ነበርሽ አንቺ አልነበርሽም። ታዲያ ለምንድን ነው የምታወሪ እንደዚህ ብለሽ? ለምን ከራስሽ ቻናል ትለቂያለሽ? ለምን ከራስሽ ተፈላስፈሽ የራስሽን ስራ ሰርተሽ ለምን እስኪ ሴቶች ማለት ነው የሰውን ነውር እየተከታተላችሁ ከዛም ከዚህም ከቲክቶክ ከምናምን ከምናምን ደግሞ ሌላው ነገር ደግሞ ከነውሩ ሌላ ደግሞ ምን ትለቃላችሁ? ቲክቶክ ላይ ደግሞ የሚለቀቁ ቀልዶች ምናምን አሉ። እነሱን አምጦ እዚህ ጋር መልቀቅ ይሄ ምንድን ነው? ጊዜ ማባከን ነው ይሄ። ይሄ ቢላሂ ምኑ ነው አሁን ለሰው አስተማሪ የሚሆነው? ይሄ ምኑ ነው ፈታ ዘና የሚያደርገው? ቢላሂ አለይኩም ማለት ነው እያመጣችሁ የምትለቁት ማለት ነው። እና ይሄንን እየለቀቃችሁ ገንዘባችን ሀላል ይሆንልናል ማለት ዘበት ምንጅት አለይኩም ማለት ነው። ሀላል የሚሆነው እራሳችሁ በለፋችሁበት ጉልበት በለፋችሁበት እንትን ሰርታችሁ ስታመጡት ለእናንተም ደስ ይላችኋል ማለት ነው። ከዛ እስኪ ሴቶች እስኪ እንያችሁ እስኪ የሰውን ነውር ተውና መከታተልን የሰውን ቪዲዮ እያመጣችሁ መልቀቅን አቁሙና እስኪ መጥበቅ ግቡ፣ እስኪ ኩሽና ግቡ፣ እስኪ እንያችሁ፣ እስኪ ምግቡን ሰርታችሁ አቅርቡት፣ እንያችሁ፣ እስኪ ተለማመዱ፣ ባታውቁም ተለማመዱ። እስኪ መዳሞቻችሁ ወይም ሰዎቻችሁ ዛሬ ከሰራውኝ ነገ ደግመሽ ስሪ ነው የሚሉኝ ምናምን የሚሉም ብዙ እህቶች አሉ። ይብሏችሁ አጀር ታገኛላችሁ። በተለይ አሁን ረመዳን እየቀረበ ነው። አጅር ታገኛላችሁ ብትሉ ቢሏችሁ ማለት ነው። ሲቀጥል ደግሞ ለእናንተ ራሱ እንትን ይላችኋል፣ ይጠቅማችኋል። ነገ ከነገ ወዲያ ባለትዳር ስትሆኑ ለባሎቻችሁ መሰልጠኛ ይሆናችኋል ማለት ነው። እና እስኪ የሰውን ነውር እየተከታተላችሁ እዚህ ጋር ከመልቀቅ አርቲስቷ ይሄን ያህል ሀብት አላት፣ እድሜዋ እንደዚህ ነው፣ ምን አሳወቀሽ አንቺ? ያ ሁሉ ከማለት ስትወለድ አልነበርሽ፣ እናቷ ጋር አልነበርሽ፣ የታውቀሽ ነው እንደዚህ የምትይ? ይሄን ሁሉ ነገር ተውና እርግፍ አድርጋችሁ ትታችሁ እስኪ ኩሽና ገቡ። ከራሳችሁ ከህሊናችሁ ከተማራችሁት ከትምህርታችሁ ከተማራችሁት እስኪ አውጡና ይሄ ቢሆን ይሄ ነው፣ ይሄ ቢሆን እስኪ ከራሳችሁ የመነጨ እስኪ እንደው ለራሳችሁ ራሱ እኮ እርካታ አለው። ከራሳችሁ ከህሊናችሁ ወይም ደግሞ ከጭንቅላታችሁ አመጣችሁ ለምታስተምሩት ወይም ደግሞ የለቀቃችሁት ነገር ለራሳችሁ እረፍት አለው፣ ለህሊናችሁ ራሱ ያኔ ማድር በቃ ልባችሁ ደስ ይለዋል የራሳችሁን ነገር ስትለቁ ማለት ነው። አማገን የሰው ስትለቁ ምን ያህል እንደሚያስደስታችሁ ወላሁ አለም ማለት ነው። እና ውድ እህቶች ከጮህኩባችሁ ይቅርታ፣ ስለ ምናምን ከሰደባችሁኝም I don't know, I don't care፣ እኔ ምንም አይመስለኝም። ምክንያቱም እኔ ግልጹንና እውነቱን ነው የምናገረው ማለት ነው።
እና እንደዚህ አድርጎላችኋለሁኝ። ቅር ካላችሁ ደግሞ ቅራሪ ጠጡ ማለት ነው። ይቅርታም አልጠይቃችሁም። ምክንያቱም በጣም ነው ብዙ ሙስሊሞች፣ ብዙ እህቶች፣ ብዙ እንትኖች እንደዚህ አይነት ነገር ሲያደርጉ አያለሁኝ ብዙ ጊዜ። እና እኔ እንጃ ብቻ ከባድ ነው ይሄ። ለማንኛውም ከራሳችሁ እስኪ ከራሳችሁ ከህሊናችሁ እንትን በሉ፣ ከጭንቅላታችሁ አምጡና ልቀቁ እላለሁኝ። ይሄንን ይመስላል የዛሬው ቪዲዮ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።